ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ሙሴ አስርቱን ትእዛዛት በተቀበለባት የሲና ተራራ ቅንጡ ሪዞርት መገንባት የፈጠረው ውዝግብ። ሙሴ አስርቱ ትእዛዛትን ተቀብሎባት የምትባለው የሲና ተራራ ለክርስቲያኖች ብቻ ሳይሆን በእስልምናም ሆነ በአይሁዳውያን እምነት ዘንድ የተቀደሰች ስፍራ ናት። በግብጽ የምትገኘው ይህች የተቀደሰች ስፍራ በሀገሬው ነዋሪ ዘንድ ጃባል ሙሳ ተብላ ትጠራለች። ስፍራዋም አምላከ መለኮት ኃይሉን ገልጦ ሙሴን ያነጋገረባት እንደሆነች ይገለጻል። ሙሴ ሲያነጋግረውም ቁጥቋጦ በእሳት ይንቦገቦግ እንደነበረ በቅዱስ መጽሐፍ ቅዱስና ቅዱስ ቁርአን ተጠቅሷል። በርካታ ጎብኚዎችም ለዓመታት ይህችን ቅዱስ ተራራ ለመጎብኘት ይተሙ ነበር። በስፍራው ሲደርሱ የአካባቢው ጥንታዊ ማህበረሰብ የተራራዋን መልክዓ ምድርም አስደናቂነት ያስጎበኛሉ። ይህች በሦስት የአብርሃም እምነት ዘንድ ቅዱስ ተብላ በምትጠራው ስፍራ ላይ የግብጽ መንግስት ትልቅ ቅንጡ ሪዞርት ለመገንባትና አካባቢውን አዲስ የቱሪዝም መዳረሻ የማድረግ እቅድ ውዝግብ አስነስቷል። በስፍራው በ6ኛው ክፍለ ዘመን የተገነባችው የቅድስት ካትሪን ገዳም አለች። ይህች ገዳም የምታስተዳድረው የግሪክ ኦርቶዶክስ ቤተ ክርስቲያን ናት። የግሪክ ጫናን ተከትሎ የግብጽ ባለስልጣናት ገዳሟን ለመዝጋት የነበራቸውን ሀሳብ በመቀልበሳቸው መነኮሳቱ በስፍራው ይቆያሉ ተብሏል። ለረጅም ጊዜ ተገልላ የቆየችው ይህች በረሃማ ስፍራ ላይ የምትገኘው ገዳም ተራራና ከተማን የምታቅፍ ሲሆን በዩኔስኮም የዓለም ቅርስነት ተመዝግባለች። እናም በአሁኑ ወቅት እየተገነቡ ያሉ ቅንጡ ሆቴሎች፣ ቪላ ቤቶች እና የመገበያያ መደብሮች የታሪክ አሻራዋን ሊያጠፉ ይችላሉ የሚል ስጋትንም ጭሯል። በተጨማሪም ጥንታዊ የቤዱዊን ማህበረሰብ ወይም የጀበሊያ ጎሳ መገኛም ነው። የቅድስት ካትሪን ጠባቂ የሚባሉት እነዚህ ጎሳዎች መኖሪያ ቤታቸው እንዲሁም የቱሪስት ካምፖቻቸው በአነስተኛ ወይም ያለምንም ካሳ እንዲፈርሱ ተደርገዋል። በተጨማሪም በስፍራው ለሚገነባው አዲስ የመኪና ማቆሚያ መቃብሮቻቸውን ቆፍረው የቤተሰቦቻቸውንና የወዳጆቻቸውን አጽሞችም እንዲያወጡ ተገደዋል። ይህም ፕሮጀክት ቱሪዝሙን ለማጎልበት አስፈላጊ ዘላቂ ልማት በሚል ቢቀርብም በቤዱዊን ማህበረሰብ ላይ ሳይፈልጉ እንደተጫነባቸው ከሲና ጎሳዎች ጋር በቅርበት የሰራው ብሪታንያዊው ጸሐፊ ቤን ሆፈርድ ይናገራል። ማህበረሰቡ ይህንን ፕሮጀክት እንደ ልማት እንደማያየውና የእነሱን ፍላጎት መስዋዕት በማድረግ በበለጠ ለውጭ ጎብኚዎች ቅድሚያ እየሰጠ ነው ሲሉ ጸሐፊው ይተቻሉ። በማህበረሰቡ ዙሪያ አዲስ ዓለም እየተገነባ ነው። ከዚህም ዓለም ራሳቸውን ለማራቅ መርጠው ነው የሚኖሩት። ለዚህ ፕሮጀክት ግንባታ ፈቃዳቸውን አልሰጡም፣ ኑሯቸውንም ከስር መሰረቱ የሚቀይር ነው ሲሉም ጸሐፊው ይወቅሳሉ። ወደ 4000 የሚጠጉ የአካባቢው ነዋሪዎች እየመጣ ስላለው ለውጥ በቀጥታ ለመናገር ፈቃደኛ አይደሉም። ግሪክ ከገዳሙ ጋር ባላት ግንኙነት ምክንያት ፕሮጀክቱን በቀጥታ ከተቹት የውጭ ሀገራት መካከል ዋነኛዋ ሆናለች። በዓለማችን ላይ ጥንታዊ ከሚባሉ ገዳሞች አንዷ የሆነችው ቅድስት ካትሪን በመንግስት መሬት ላይ ነው የምትገኘው የሚለው ውሳኔ የግብጽ ፍርድ ቤት ግንቦት ላይ በመወሰኑ ተከትሎ በሀገራቱ መካከል ውጥረት ተከስቷል። ከአስርተ ዓመታት ውዝግብ በኋላ ገዳሟ ያረፈችበትን መሬት እንዲሁም የአርኪኦሎጂ ሃይማኖታዊ ስፍራዎችን ብቻ ነው መጠቀም የምትችለው ብሏል። የግሪክ ሊቀ ጳጳስ ኢሬኔዎስ ሁለተኛ ይህንን ውሳኔ በፍጥነት አውግዘውታል። የገዳሟ ንብረት እየታገደ እንዲሁም እየተዘረፈ ነው። ይህች የኦርቶዶክስ መንፈሳዊ ብርሃን በአሁኑ ወቅት የህልውና ስጋት ውስጥ ገብታለች ብለዋል። የቅድስት ካትሪን የረዥም ጊዜ ሊቀ ጳጳስ ዳሚያኖስ ባልተለመደ መልኩ ከግሪክ ጋዜጣ ጋር ባደረጉት ቃለ ምልልስ ውሳኔው ለቤተ ክርስቲያናችን ከባድ ጉዳት እንዲሁም አስነዋሪ ነው ብለዋል። ከገዳሟ ውዝግብ ጋር ተያይዞ ሊቀ ጳጳሱ ከኃላፊነታቸው ለመልቀቅ መወሰናቸውም ተገልጿል። ገዳሟን በበላይነት የሚያስተዳድረው በኢየሩሳሌም የግሪክ ኦርቶዶክስ ፓትርያርክ ጽሕፈት ቤት በበኩሉ ገዳሟ የጥበቃ ደብዳቤ ከነቢዩ መሐመድ እንደተሰጣትም አክሏል። አወዛጋቢው የፍርድ ቤት ውሳኔ እንዳለ ሆኖ ሀገራቱ ባደረጉት የዲፕሎማሲያዊ ድርድር የቅድስት ካትሪን ገዳም የግሪክ ኦርቶዶክስ ማንነት በመጠበቅ መልኩ እንዲሁም ቅርሷም እንዲጠበቅ ስምምነት ላይ መድረሳቸውን በጋራ ባወጡት መግለጫ አትተዋል። ልዩ ስጦታ ወይስ ጣልቃ ገብነት? ግብጽ በመንግስት የሚደገፈውን ቱሪስቶችን ማዕከል ያደረገውን ታላቁን የለውጥ ፕሮጀክት የጀመረችው ከ3 ዓመታት በፊት ነው። እቅዱ ሆቴሎች፣ ሎጆች፣ ትልቅ የጎብኚ ማዕከል፣ በአቅራቢያው ያለውን አየር ማረፊያ ማስፋፋት ጨምሮ በሙሴ ተራራ ላይ በገመድ ላይ የሚንሸራተት መጓጓዣ መግጠምን ያካትታል። መንግስት ይህንን ፕሮጀክት ግብጽ ለመላው ዓለም እንዲሁም ለሁሉም ሃይማኖቶች የምታደርገው ስጦታ ነው በሚል ነው እያስተዋወቀ ያለው። ፕሮጀክቱ ለጎብኚ ሁሉንም የቱሪዝምና የመዝናኛ አገልግሎቶች ያቀርባል። ቅድስት ካትሪን የምትገኝበትን ከተማም የአካባቢውንም ተፈጥሮ እይታና ቅርስን በመጠበቅ ልማት ማካሄድ የሚል እቅድ ይዟል ሲሉ የቤቶች ጥበቃ ሚኒስትር ሼሪፍ ኤልሸርቢኒ ባለፈው ዓመት ተናግረዋል። በገንዘብ እጥረት ምክንያት ግንባታው ለጊዜው የቆመ ቢመስልም፣ እስካሁን በተሰሩ የግንባታ ስራዎች የአካባቢው ገጽታ እየተቀየረ ይገኛል። በተለይም በገዳሟ ትይዩ ያለው የኤል ራሃይ ሜዳ ተቀይሯል። ሙሴ በሲና ተራራ ላይ እያለ ተከታዮቹ የተጠበቁበትን ስፍራ ነው። ተቺዎች ደግሞ የስፍራው ልዩ ገጽታ እየተበላሸ ነው ይላሉ። የመንግስታቱ ድርጅት የቅርስ ጥበቃ ተቋም ዩኔስኮ የስፍራውን አስደናቂ መልክዓ ምድር ሲገልጽ፣ በዙሪያው ወጣ ገባ ያለው ተራራማ መልክዓ ምድር ለገዳሙ አስደናቂ እይታን የሚፈጥር ነው ብሏል። የቦታው አቀማመጥ በአንድ በኩል ተፈጥሯዊ ውበት፣ በሌላ በኩል የሰዎች መንፈሳዊነት ተቆራኝቶ አንድ ላይ የሚመጡበት ስፍራ ነው ሲልም ዩኔስኮ የገለጸው። ከ2 ዓመት በፊት ዩኔስኮ በፕሮጀክቱ ላይ ያለውን ስጋት ገልጾ ግብጽ ስራዋን እንድታቆምና ተጽዕኖዎቿን ፈትሻ ለአካባቢው ቅርስ የጥበቃ እቅድ እንድታወጣ ጠይቋል። ሆኖም ግብጽ ይህንን አላደረገችም። ሐምሌ ወር ላይ የዩኔስኮ የዓለም ቅርስ ኮሚቴ የቅድስት ካትሪን ገዳም ለአደጋ በተጋረጠ የዓለም ቅርሶች ዝርዝር ውስጥ እንዲካተት የሚጠይቅ ግልጽ ደብዳቤ አውጥቷል። በተጨማሪ የገዳሟን ቅርስ ለመጠበቅና ጥንታዊ የቤተ ክርስቲያን ጽሑፎች ለመጠበቅ ገንዘብ የሚያሰባስበው የቅድስት ካትሪን ፋውንዴሽን የበላይ ጠባቂ ንጉሡ ቻርለስ እንዲሆኑ የዘመቻው መሪዎችም ጠይቀዋቸው ነበር። ንጉሡ ገዳሟ ለመጪው ትውልድ መጠበቅ ያለባት ታላቅ መንፈሳዊ ሀብት ናት ሲሉም ተናግረዋል። የግብጽ መንግስት የሀገሪቱን ልዩ ታሪክ ያላገናዘበ ፕሮጀክት አቅዷል በሚል ሲተች ይህ የመጀመሪያ አይደለም። ነገር ግን መንግስት እነዚህን ታላላቅ ፕሮጀክቶች የቱሪዝም ኢንዱስትሪው ማነቃቂያ አድርጎ ነው የሚያያቸው። በኮቪድ-19 ወረርሽኝ ምክንያት ተዳክሞ የነበረው የግብጽ ቱሪዝም ማንሰራራት ቢችልም፣ በጋዛ ጦርነት ምክንያት እንዲሁም በቀጠናው ባለው አለመረጋጋት እየተዳከመ መጥቷል። ከዚህም ጋር ተያይዞ መንግስት በአውሮፓውያኑ 2028 ወደ 30 ሚሊዮን የሚደርሱ ቱሪስቶችን የማምጣት እቅድ አለው። ከዚህ ቀደም ባሉ የግብጽ መንግስታት ታሪካዊቱ የሲና ተራራን የማልማት ስራዎች የቤድዊን ማህበረሰቦችን ሳያማክሩ ተካሂደዋል። ይህች ስፍራ በአውሮፓውያኑ በ1967 በነበረው የመካከለኛው ምስራቅ ጦርነት በእስራኤል ወረራ ተይዞ ነበር። ለግብጽ የተመለሰላት በአውሮፓውያኑ በ1979 ከተደረሰው የሰላም ስምምነት በኋላ ነበር። የቤድዊን ማህበረሰብ አባላት ለዓመታት እንደ ሁለተኛ ዜጋ እየተቆጠርን ነው ሲሉም ቅሬታቸውን ሲያሰሙ ቆይተዋል። ግብጽ የቀይ ባህር መዳረሻዎችን ግንባታ በሚል ፕሮጀክቷን የጀመረችው በአውሮፓውያኑ በ1980 በደቡባዊ ሲና ነው። በርካቶች በአሁኑ ወቅት በቅድስት ካትሪና ገዳም እየተከናወነ ያለው ቀደም ካለው ፕሮጀክት ጋር ተመሳሳይ እንደሆነም ይጠቅሳሉ። የቤድዊን ማህበረሰብ የግዛቲቱ ነዋሪዎች አስጎብኚ ሰራተኞች ነበሩ ሲል የግብጽ ጋዜጠኛ ሙሃናድ ሳባሪ ይናገራል። የማህበረሰቡ አባላት ቱሪስቱ በኢንዱስትሪ መልክ ተይዞ ከአካባቢው ተገፍተው እንዲወጡ ተደርገዋል ሲሉም ጋዜጠኛው ይወቅሳል። መንግስት በበኩሉ ለቤድዊን ማህበረሰብ መኖሪያ ስፍራዎችን እያሻሻለ እንደሆነም ይናገራል። የቅድስት ካትሪና ገዳም ባለፉት 100 ዓመታት በበርካታ ውጣ ውረዶች ውስጥ አልፋለች። ለበርካታ ምዕተ ዓመታትም ከዓለማዊ ሕይወት ተገልላ የነበረችው ገዳም በአሁኑ ወቅት ሁኔታዎች እየቀየሯት ይገኛሉ። ከቀይ ባህር ሪዞርቶች መስፋፋት ጋር ተያይዞ በሺዎች የሚቆጠሩ ጎብኚዎች ወደ ስፍራዋ እየተመሙ ይገኛሉ። አምላክ መለኮታዊ ኃይል ገልጦባታል የሚባለውን የተቃጠለውን ቁጥቋጦ ቅሪት እንዲሁም ጥንታዊና የመጀመሪያው በእጅ የተጻፈ የሚባለውን የአዲስ ኪዳን መጽሐፍ ቅዱስ ቅጂ የያዘውን ሙዚየምም ይጎበኛሉ። ገዳሟ እንዲህ የስፍራው ጥልቅ ሃይማኖታዊ ፋይዳ የሚቀጥል ቢሆንም፣ እየተካሄደ ባለው ፕሮጀክት አካባቢውና ለዘመናት የዘለቀው የማህበረሰቡ የአኗኗር ዘይቤ በማይመለስ መልኩ ተቀይሯል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።